ዘጸአት ምዕራፍ 3 ቁጥር 12 እና 18ን እናነበዋለን እና አብረን ብናነበው ደስ ይለኛል። አውጡት ሁላችሁም። ኦሪት ዘጸአት ምዕራፍ 3 ቁጥር 12 እና 18። እሺ፣ እናነበዋለን። እንደዚህ ይላል። እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክትህ ይህ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። 18ኛው ቁጥር፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ ይላል። እና የመጀመሪያው እግዚአብሔር አምላክ ሁለቱንም የተናገረው በኮሬብ ነው፣ ሙሴን በተገናኘው ጊዜ። እና አንድ ነገር መጀመሪያ ተናገረው። ምልክቱ ይህ ነው፣ እኔ እንደላኩህ ከግብፅ በወጣችሁ ጊዜ በዚህ ተራራ ለእግዚአብሔር ትገዛላችሁ አለ። ጌታ የተመሰገነ ይሁን። ያ ተራራ ኮሬብ ነው። ምክንያቱም ወደ ላይ ብታነቡት ኮሬብ እንደሆነ ይናገራል። እንደገና 18ኛው ቁጥር ላይ ወደ ፈርዖን በመጀመሪያ የእስራኤል ሽማግሌዎች ሁሉ ትነግርና ሽማግሌዎቹን ይዘህ ትሄዳለህ። ከዛ በኋላ የአባቶቻችን አምላክ እግዚአብሔር ተገለጠልን፣ ስለዚህም የ3 ቀን መንገድ በምድረ በዳ ሄደን እግዚአብሔርን እናመልካለን ትሉታላችሁ እያለ ነው ጌታ የሚናገራቸው። እግዚአብሔር አምላካችንን እናመሰግናለን። ከዚህ በኋላ እንግዲህ ያለውንም ታሪክ ስታዩ ሙሴ እንዴት ይከራከር እንደነበረ አይታችኋል። ነገር ግን እግዚአብሔር አምላክ ያለውን ሁሉ ፈጸመ። ጌታ እየተመሰገነ ይሁን። እንደውም ሙሴ መሀል ላይ ዝሎ ለእስራኤል ልጆች መልእክቱን ከተናገረ በኋላ ፈርዖን ቀንበር ሲያጠብቅባቸው፣ የመጀመሪያውን መልእክት ሲሰማ ቀንበሩን ሲያጠብቅባቸው የእስራኤል ልጆች ተስፋ ቆረጡ። እንደውም ሙሴና አሮንን ከፈርዖን ሲወጡ አገኟቸውና ሲናገሯቸው አልሰሟቸውም። እንደውም በፈርዖን ፊት ሽታችንን አግምታችሁታል፣ ፈርዖን እንዲገለን በእጁ ሰይፍ አቀብላችሁታልና እግዚአብሔር ይህን ይየው ይመልከተው ብለው የመርገም የሚመስል ቃል ወይም እግዚአብሔር ይላችሁ የሚል ቃል ተናግረው ጥለዋቸው ሄዱ። ከዛ በኋላ ሲናገሯቸው እንደው መጽሐፍ ሲናገር ጨርሰውም አይሰሟቸውም ነበር ይላል። የእስራኤል ልጆች ignore አደረጓቸው። ምክንያቱም ከአስጨናቂው ቀንበር የተነሳ ይላል። ጌታ እየተመሰገነ ይሁን። ነገር ግን ሰው ባይሰማ እንኳን፣ ያውም ባለ ተስፋው ሰው ባይሰማ እንኳን እግዚአብሔር ትክክል ነው። ጌታ እየተመሰገነ ይሁን። ጌታ ተስፋ ያስደረገንን ቃል ሁሉ ይፈጽማል። ለዚህ ነው እግዚአብሔር ቃል የተናገርኩት ይፈጸም አይፈጸም እንደው ታያለህ ያለው። ጌታ የተመሰገነ ይሁን። ይህንን የሚመስል ቃል ኤልሳዕም በእግዚአብሔር መንፈስ ሆኖ ለንጉሱ ተደግፎት ለሚቆመው ሰው ተናግሯል። አይደለም? እግዚአብሔር በሰማያት መስኮት እንኳ ቢያደርግና በመስኮቱ ዱቄትና ገብስ ወይም ስንዴ ቢያዘንብ አንተ ያልከው ነገር በፍጹም አይሸመትም። ነገር በዚህን ጊዜ አይሆንም፣ በቃ ሊሆን አይችልም ከረሃቡ ብዛት የተነሳ። እሱ ግን ምን አለው? ታየዋለህ። ጌታ የተመሰገነ ይሁን። እግዚአብሔር ከተናገረ ይሆናል። ጌታ ስሙ ይባረክ። ነገር ግን እግዚአብሔር ተናገረ እንጂ። ስለዚህ ጌታ ሆይ አምንሃለሁ። ጌታ የተመሰገነ ይሁን። እግዚአብሔርን እስቲ አምንሃለሁ እያለ ለሙሴ የታመነ እግዚአብሔር ለእኛ ታማኝ ነው። ነቢዩ ኢሳያስ በእግዚአብሔር መንፈስ ሆኖ በእስራኤል ልጆች ላይ ሲያዳኝ የከበረውን ክንድ በሙሴ ቀኝ ያስኬደ እግዚአብሔር እያለ ይነግራቸው ነበረ። እግዚአብሔር ክንዱን በሙሴ ቀኝ አስኬደ፣ እግዚአብሔር ሕዝቡን ወደ ሸለቆ እንደሚወርዱ ከብቶች ወደ እረፍት መራቸው እያለ ይናገር ነበር። እግዚአብሔር የሚመራን አምላክ ነው። ጌታ ይባረክ። ሁሉ ነገር ደግሞ provide ያደርጋል ጌታ። አንዳንድ ጊዜ መነቃነቅ ሊኖር ይችላል። ነገር ግን እግዚአብሔር ታማኝ ነው እና እስቲ ጌታ ሆይ አምንሃለሁ እያልን እንጸልያለን። አምንሃለሁ፣ በእውነት አምንሃለሁ። ደግሞም የእስራኤል ልጆች አይሰሙኝም፣ ፈርዖንም አይሰማኝም አለ። አንተ የላከውን ታላቅነት አቅምህን አያውቅም ነበርና። ጌታ ሆይ ባወቀ ጊዜ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ ለከፍተኛነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለ። ጌታ ሆይ የገባንን ያህል ገብቶን እያለ፣ ያልገባንም እጅግ ብዙ ነገር እያለ እንዳንተ ያለ ግን ማንም የለም። አምላካችን እግዚአብሔር ሆይ እውነት በዚህ ከሰዓት በኋላ በፊትህ ቆመን በጌታ በኢየሱስ ክርስቶስ ቅዱስ ስም እናመሰግንሃለን። አንተ የማታሳፍር አምላክ ነህ። በስራ ሁሉ ጻድቅ፣ በመንገዶችህ ሁሉ ፍጹም ነህ። ጌታ ሆይ፣ አንተ ቅን የሆንክ አምላክ ነህ። ጌታ ሆይ፣ እናመሰግንሃለን። ስለዚህ ነው ቃልህ ጌታ ሆይ እስራኤል በፈጣሪው ደስ ይበለው የሚለው። አንተ የእኛ ፈጣሪ፣ ሊታመኑብህ፣ ሊያርፉብህ፣ በአንተ ደስ ሊሰኙብህ የሚገባ ታማኝ፣ ቅንና ሙሉ የሆንክ አምላክ ነህ። ጌታ ሆይ፣ እናመሰግንሃለን። ሕይወትን ለመነህ ሰጠኸው፣ በበጎም በረከት ደርሰህለታልና ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ ሕይወትን በክርስቶስ በኩል ሰጠኸን፣ በበጎም በረከት ደረስክልን። ጌታ ሆይ፣ በእውነት እናመሰግንሃለን። ስምህን እንባርከዋለን፣ ከፍ ከፍም እናደርግሃለን። አንተ አምላካችን ነህ ጌታ ሆይ፣ ካንተ ሌላ የምናመልከው የለንም። ካንተ ሌላ የምንመካበትም የለንም። ካንተ ሌላ የምንጠራውም የለንም። አንተ ደግሞ ያው አንተ ነህ ጌታ ሆይ፣ አትለወጥም። ስምህ የተባረከ ይሁን። ስለ ሕዝብህ ጌታ ሆይ እናመሰግንሃለን። ያቆምከን አንተ ነህ ጌታ ሆይ፣ እንባርክሃለን። በዕድሜያችን ላይ ይህንን ቀን የጨመርከው አንተ ነህ ጌታ ሆይ፣ እናመሰግንሃለን። በመንፈሳዊ ሕይወታችን ላይ ይህንን ሕይወት ዛሬም የጨመርከው፣ በፊትህ ያቀረብከን አንተ ነህ ጌታ ሆይ፣ እናመሰግንሃለን። ዛሬም ሕያው ስለሆነ ስላልጠፋን ጌታ ሆይ ስምህ የተባረከ ይሁን። ቃልህ እንደሚናገር ያልጠፋነው ከአንተ ታላቅ ምሕረት የተነሳ ነው። ርኅራኄ አያልቅምና የኔ ጌታ፣ ስለ ኤፍሬም ዝም አልልም፣ ልቤ በውስጤ ተናውጣለች ያልክ ጌታ፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ያልክ ጌታ፣ አንተ የምትራራ አምላክ ነህ። ስለዚህ ነው ባሪያህ የሚራራ የሚምርም ያለ። ጌታ ሆይ፣ አንተ የምትራራ የምትምር ነህ። እናመሰግንሃለን። በእውነት ከፍ ከፍ እናደርግሃለን። ክብርና ምስጋና ለመንግስትህ እናመጣለን። ክብርና ምስጋና ለተቀባው ስምህ እናመጣለን። ክብርና ምስጋና ለአንተ ለአምላካችን ለሕያው እግዚአብሔር አብ እናመጣለን። ክብርና ምስጋና ለአዳኛችን ለናዝሬቱ ለኢየሱስ ክርስቶስ እናመጣለን። ክብርና ምስጋና ላቆመን ለተሸከመን ለጌታ መንፈስ ቅዱስ እናመጣለን። ሃሌሉያ! መንፈስ ቅዱስ ሆይ በፊትህ አለን። ጌታ ኢየሱስ ስለ አንተ ሲመሰክር፣ ጌታ ሆይ፣ ያ የሕይወት ጌታ፣ ያ ቃል የሆነው፣ ያ ብርሃን የሆነው ጌታ ከእኔ ካለው ወስዶ ያስተምራችኋል ያለው ጌታ ሆይ፣ ከአንተ ዘንድ ያለውን እውነት፣ መንፈስ ቅዱስ ሆይ፣ ከኢየሱስ የመጣውን እውነት አሁንም እንድትገልጽልን፣ እንድትናገረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ የእግዚአብሔር ድምፅ ጫካውን ይገልጣል ተብሎ እንደተጻፈ በሕይወታችን አንተና እኛ እንዳንተያይ ያደረገ ጫካ ቢኖር ዛሬ በቃልህ በኢየሱስ ክርስቶስ ስም ይገለጥ። በኢየሱስ ስም እስክንተያይ ድረስ፣ እንደ ዳዊት እግዚአብሔርን ፊት ለፊት አየዋለሁ እስክንል ድረስ ጫካው በኢየሱስ ስም በድምፅህ ይገለጥ። ጌታ ሆይ፣ የዛልንበት ነገር ካለ ዋላን እንደሚያጠነክር ጌታ ሆይ ድምፅህ ያጠንክረን። ጌታ ሆይ፣ እነሆ ድምፅህ እንደ እሳት ይምጣ፣ እንደ መዶሻ ይምጣ። በኢየሱስ ክርስቶስም በሙሉ ክብሩ ሊሰራ እንደሚፈልገው መጠን ወደኛ ይምጣ። ጌታ ሆይ እናመሰግንሃለን። ክብር ላንተ እንሰጣለን በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስ ስም። ሃሌሉያ። እግዚአብሔር አምላካችንን እናመሰግናለን። ለመግቢያ ያህል ኦሪት ዘጸአት ምዕራፍ 3 12 እና 18ን አንብበነዋል። አሁን ደግሞ ምዕራፍ 8 ላይ የእግዚአብሔርን ቃል እናነባለን። እዛው ዘጸአት ላይ ከ25 እስከ 28 እናነባዋለን። እንደዚህ ይላል። ፈርዖንም ሙሴንና አሮንን ጠርቶ ሂዱ፣ በሀገር ውስጥ ለአምላካችሁ ሰዉ አላቸው። ሙሴም ለእግዚአብሔር ለአምላካችን የግብፃውያንን ርኩሰት እንሰዋለንና እንዲህ ይደረግ ዘንድ አይገባም። እነሆ እኛ የግብፃውያንን ርኩሰት በፊታቸው ብንሰዋ አይወግሩንምን? እኛስ ለእግዚአብሔር ለአምላካችን እንሰዋ ዘንድ እንደሚያዘን የ3 ቀን መንገድ ወደ ምድረ በዳ እንሄዳለን አለ።
ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ፣ ነገር ግን ርቃችሁ አትሂዱ ይላቸዋል። እግዚአብሔር አምላካችንን እናመሰግናለን። ፈርዖን አሁን ወዳየነው ወደዚህ ድርድር የገባው አራት ታላላቅ የሆኑ መቅሰፍቶች ከመጡበት፣ ደግሞ ተአምር ከቆጠርን አምስት ተአምራቶችን ካየ በኋላ ነው። እንደምታውቁት በእግዚአብሔር ቃል ላይ የመጀመሪያዎቹን ሶስቱን ምልክቶች የፈርዖን ጠንቋዮች በእንከን፣ በሙላት ሳይሆን እግዚአብሔር በእንከን ተከትለው ነበር። የመጀመሪያው ተአምራት በትርን ውሃ ማድረግ ነው፣ እባብ ማድረግ ነው፣ ታስታውሳላችሁ። እና በትራቸው እባብ ሆነች እንጂ በትራቸው እጃቸው ላይ ተመልሳ አልገባችም። ምክንያቱም የእግዚአብሔር በትር የእነሱን በትር ዋጠቻቸው። ጌታ የተመሰገነ ይሁን። ሁለተኛም ደግሞ ተከተሉ። እግዚአብሔር አምላክ በሙሴ በኩል ውሃውን በበትሩ መትቶ ወደ ደም ሲለውጥ የፈርዖንም አስማተኞች ይህንን አደረጉ ይላል። ሶስተኛውንም ደግሞ አደረጉ። ሙሴ ጓጉንቸሮች ሲያመጣ እነሱም ይህንን አደረጉ ይላል። ግን ሁለቱን አንድ ላይ ያደረግኩ የተናገርኩበት ምክንያት ስላለኝ ነው። አደረጉ እንጂ ውሃውንም ከደምነት ማጥራት ጓጉንቸሮቹንም ማስወገድ አልቻሉም። አያችሁ፣ የሚያደርጉትን እንኳ ቢያደርጉ እንከን የለሽ አልነበረም። ሰይጣን ምልክቱ እንኳ ጎደሎ ነው። ከዚህ በፊት ትዝ ይለኛል፣ አገር ቤት ልጆች እያለን የእናት ሀገር ጥሪ የሚባል ነበር የደረሳችሁበት በደርግ ዘመን። እና የእናት ሀገር ጥሪ የሚባል በየቀበሌው ፕሮግራም እየተዘጋጀ ገንዘብ ይሰበሰባል ለእናት ሀገር ጥሪ። እና አስማተኞች ይጋበዙ ነበር። እኔ አንድ አስማተኛ በዓይኔ አየሁና አስማተኛው 10 ብር ስጡኝ ምናምን ይልና የሆነ ይሄ በቃ የሆነ ጀሪካን ነገር ይከትና ከዛ በኋላ መዞ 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 10 ብሮቹ አያልቁ። እና ብዙዎቻችን ልጆች ነበር፣ ልባችን ውስጥ የገባው ነገር ወየው እኔ እንደሱ በሆንኩኝ እንደው በቃ። ምክንያቱም አስማት ለማሳየት ሳይሆን ምን ያስፈልጋል ገንዘብ እያባዙ መኖር ነው እንጂ። ግን አሳየን እንጂ የተረዳሁት ነገር እንከን የለሽ አይደለም። ያንን ብር ሱቅ ሄዶ አይገዛበትም፣ አይሰራም፣ አይሆንም፣ አይቀጥልም። ምክንያቱም ሰይጣን የራሱ ያልሆነው ነገር ያው ከጌታ የተሰረቀ ነገር ይጀምራል እንጂ አይጨርስም። ቢጨርስ ኖሮ የአስማተኛ ገንዘብ ተከፍሎት አይመጣም ነበር። በክብር ገንዘብ በገንዘብ እየሆነ ይኖር ነበር። አያችሁ። ስለዚህ እዚህ ጋር የፈርዖን አስማተኞች ያለ እንከን አልነበሩም። መጡ መጡና ግን አራተኛው ምልክት ላይ ወይንም ደግሞ በፈርዖን ቤት መቅሰፍት የምንለው ሶስተኛው መቅሰፍት ላይ የምድርን ትቢያ በትኖ ሙሴ ቅማል ሲያደርግ እነሱ አነሱና ትቢያ በተኑ። እርግጠኛ ነኝ ትቢያ ወደ ዓይናቸው ነው የተመለሰው። ከዛ በኋላ አቃታቸው ይላል የእግዚአብሔር ቃል። ምን አሉ? ይቺስ የእግዚአብሔር ጣት ናት አሉ። ከዚያ በኋላ እነዚህ አስማተኞች አንድ ጊዜ ጌታ እስኪያቆማቸው ድረስ ሁልጊዜ ታውቃላችሁ በፈርዖን court ይገኛሉ። በፈርዖን ሸንጎ ይመጣሉ። ምክንያቱም ፈርዖን አስማተኞችና ጠንቋዮች ለእሱ እንደ ሚኒስትሮች ናቸው። ምክንያቱም ከግብፅ አማልክት ጋር ተስማምተው የሚኖሩ ናቸው እነዚህ ሰዎች። ለዚህ ነው ህልም ባየ ጊዜ አስማተኞቹ፣ መናፍስት ጠሪዎችን፣ ባለቃልቻ ምን የሚባሉትን በሙሉ ሰብስቦ ጠርቶ ሊያስፈታ የነበረው። በዮሴፍም ዘመን ስታዩት እነሱ ሲያቅታቸው ነው፣ ህልመ ፈቺዎቹ፣ ሟርተኞቹ፣ ምኖቹ ሲያቅታቸው ነው ስለ ዮሴፍ ተገኝቶ ዮሴፍ የመጣው። እና እየመጡ ያዩ ነበር። ግን ሊያዩም ያልተገባቸውን ቀን ጌታ አመጣ። ጌታ እየተመሰገነ ይሁን። አንድ ቀን እግዚአብሔር ቁስል አመጣ። ቁስል በሰውና በእንስሳ ላይ ሁሉ። መጽሐፍ ቅዱስ ሲናገር ምን ይላል? የፈርዖን አስማተኞችና ጠንቋዮች ቁስል ወጥቶባቸው ስለነበረ በዚያን ቀን ወደዛ ወደ ፈርዖን አልሄዱም ነበር ይላል። አልሄዱም። በቃ ለምን? ቁስላም ነበሩ። ጌታ ስሙ ይባረክ። አምላካችን እግዚአብሔር ብቻ ነው ሙሉ እግዚአብሔር። እግዚአብሔር ብቻ ነው አስጀምሮ የሚያስጨርስ። እግዚአብሔር ብቻ ነው የታመነ። እግዚአብሔር ብቻ ነው በጣም የማይጮህ ነገር ግን በጊዜው የሚሰራና የሚደርስ። ጌታ እየተመሰገነ ይሁን። እንዳልኳችሁ አራተኛው መቅሰፍት የዝንብ መዓት ነው፣ ወይም ደግሞ ተአምራቱ ዱላው መቅሰፍት ስላልሆነ ወደ እባብ መቀየሩና አምስተኛው ተአምር በግብፅ ምድር የተደረጉ 10 ተአምራቶች ናቸው። አምስተኛው ተአምር ላይ የዝንብ መንጋ እግዚአብሔር በግብፅ ምድር ላይ ሁሉ አመጣ። ይህ ክፍል የምታዩት ይሄ 8ኛው ምዕራፍ ላይ የምታዩት ነው። እና የዝንብ መንጋ ፈርዖንንና ሕዝቡን ሁሉ አስጨነቀ። በዚህ ጊዜ ፈርዖን ሙሴንና አሮንን አስጠራቸውና ይህንን አሁን ያነበብነው ቃል ተናገረ። ሙሴንና አሮንን ጠርቶ ሂዱ፣ በቃ ሂዱ፣ በአገሩ ላይ ለእግዚአብሔር ሰዉ፣ እግዚአብሔርንም አምልኩ አላቸው። ሂዱ፣ መሄዱን ሂዱ፣ ነገር ግን የምትሄዱት እስከ ግብፅ ድረስ ነው።
ከግብፅ አትወጡ። ከዚህ በኋላ ሙሴ በጥበብ አንድ ነገር ተናገረ። ነገሩ በጥበብ ነው የተናገረው፣ እውነትም ነው። ምክንያቱም ከብቶች ለግብፅ አማልክቶች ናቸው፣ ቅዱስ ናቸው። በግ ቅዱስ ነው፣ ፍየል ቅዱስ ነው፣ ላም ቅዱስ ነው። እነዚህ ሁሉ ቅዱስ ናቸው። የእስራኤል አምላክ የሚሰዋለት እንስሳ ሁሉ በግብፅ አምላክ ቅዱስና እንደውም አምላክ ነው። ስለዚህ ይሄንን መግደል ትልቅ የሚያስገድል ወንጀል ነው በግብፅ። ለዚህ ነው አምላክ ማርባት ስለማይፈቀድ አምላክን የሚያራቡት ሰዎች እስራኤላውያን በግ አርቢ ነን ስላሉ በግብፃውያን ዘንድ እንደ ርኩስ የተቆጠሩት። ማርባትም መግደልም እርኩስነት ነው። እና ሙሴ ይህንን ጥበብ ተጠቀመና በግብፅ ምድር ለአምላካችን ከብት ስንሰዋ ግብፃውያን አይወግሩንምን? ምክንያቱም እርኩሰት ነው ለነሱ፣ አምላኮቻቸውን ማረድ እርኩሰት ነው። እኛስ አለ፣ ቅድም ያነበብነው ኦሪት ዘጸአት ምዕራፍ 3 ላይ ያነበብነው ነው። እኛስ አምላካችን እግዚአብሔር እንዳዘዘን የ3 ቀን መንገድ እንሄዳለን። ጌታ ስሙ ይባረክ። የ3 ቀን መንገድ እንሄዳለን፣ በዚያም እንሰዋለን። ሃሌሉያ! የታዘዝነው የ3 ቀን መንገድ ውጡ ብሎ ነው እግዚአብሔር። ከጌሴም ምድር እስከ ኮሬብ ድረስ 3 ቀን ነው መንገዱ። ጌታ ይባረክ። GPS navigation ምናምን የለም። እግዚአብሔር አምላክ ግን ከሳተላይት ሁሉ በላይ ከፍ ያለው ጌታ ለክቶ ያውቀዋል። እንስሶች ሲነዱ መኪና የለም፣ በሰረገላ ፍጥነት አይሄዱም። ሕፃናት አሉ፣ አረጋውያን አሉ፣ ደካሞች አሉ። መንገድ ላይ እንስሶች ሊወልዱ ይችላሉ። ይሄን ሁሉ ጌታ calculate አድርጎት የ3 ቀን መንገድ። ሃሌሉያ። መጨረሻ ላይ ነገር ግን፣ እቺ ነገር ያዙልኝ። ፈርዖን ነገር ግን የሚላት ነገር አለችው። ጥሩ እንዳላችሁ ሂዱ፣ ነገር ግን ርቃችሁ አትሂዱ። ምክንያቱም ወደ እሱ ለጊዜው relief እንዲያገኝ እንጂ ከግብፅ እንዲወጣ አይፈልግም። ሙሴ ግን ቁርጥ ባለ ሁኔታ አምላካችን እንዳዘዘን የ3 ቀን መንገድ እንሄዳለን። ጌታ ስሙ ይባረክ። የ3 ቀን መንገድ ከሄደ ከሀገር ይወጣል። በድሮ ዘመን፣ የአሁኑ እንደውም በ3 ቀን መንገድ በአውሮፕላን ከተሄደ ዓለምን ትወጣለች። ከዳር እስከ ዳር ሊሄድ ይቻል ይሆናል። የ3 ቀን መንገድ በመኪና ብንሄድ አህጉሩንም ልንወጣው እንችላለን። አያችሁ፣ የ3 ቀን መንገድ በዛን ጊዜ በነበረው የሀገሮች ክፍፍል ከሀገር ይወጣል። አንድ ምሳሌ ልስጣችሁ። ዮናስ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ዮናስን እግዚአብሔር በዓሣ ነባሪ ሆድ አስተምሮት ከተፋው በኋላ ከነነዌ ድንበር ላይ ቆሞ የአንድ ቀን መንገድ ገባ ይላል። ምክንያቱም ቁጥር 3 ላይ ምን ይላል? ታላቂቱ ከተማ ነነዌ የ3 ቀን መንገድ ያህል እጅግ ታላቅ ከተማ፣ ሰፊ ታላቅ ከተማ ነበረች ይላል። የ3 ቀን መንገድ ያህል። ይህ ማለት ምንድን ነው? ከዚህኛው ድንበር እዛኛው ድንበር ድረስ 3 ቀን ነው የሚፈጀው። 3 ቀን ሰው ከሄደ ነነዌን ለቆ ይወጣል። ነነዌን አቋርጦ ማለት ነው። ስለዚህ አንድ ሰው 3 ቀን ከሄደ ሌላ ሀገር ይገባል። እግዚአብሔር አምላክ ዋስትና ነው የሰጣቸውና የ3 ቀን መንገድ ከግብፅ እስከ ጌሴም። ጌታ የተመሰገነ ይሁን። ከባርነት ቤት ለመውጣት የ3 ቀን መንገድ መሄድ ያስፈልጋል። ከግብፅ፣ ከምድራዊው ግብፅ ለመውጣት የ3 ቀን መንገድ መሄድ ግድ ነው። ይሄ አንዱ መስፈርት ነው። ከምድራዊው ግብፅ ብቻ ሳይሆን ከመንፈሳዊውም ግብፅ ለመውጣት የ3 ቀን መንገድ ነው የሚያስፈልገው። ልብ አድርጉ። ጌታ ኢየሱስ ክርስቶስ ከሞት እስከ ትንሣኤ የተጓዘው የ3 ቀን መንገድ ነው። 3 ቀን መንገድ ነው። ፋሲካ ማለት የ3 ቀን መንገድ ነው ማለት ነው። እኔና እናንተ ከምድራዊው ሳይሆን ከመንፈሳዊው ግብፅ ስንወጣ፣ አያችሁ፣ ግብፅ የምትወክለው የጨለማውን ዓለም ነው፣ ዓለማዊነት የሚባለው። ከዓለም ስንወጣ የ3 ቀን መንገድ ነው የምንሄደው። 3 ቀን አይፈጅብን። የሚፈጅብን 3 ደቂቃ ሊሆን ይችላል ኃጢአታችን ለመናዘዝ። ነገር ግን መንገዱ የ3 ቀን መንገድ ነው። Already ጌታ የ3 ቀን መንገድ ነው። ምክንያቱም መንገዱ ከእስከ የሚባለው ከሞት እስከ ትንሣኤ ነው። አለቀ። እዛ ጋ ነው ክርስትና ያለው፣ እዛ ጋ ነው ህይወት ያለው፣ እዛ ጋ ነው ፋሲካ። ኢየሱስ ሞተ፣ በሶስተኛው ቀን ተነሳ። በዚህ መካከል፣ በሶስቱ ቀን መካከል ጌታ የደህንነትን ስራ ሰራ። ስለዚህ ከሞት እስከ ትንሣኤ የ3 ቀን መንገድ ነው። በ3 ደቂቃም ብንወጣው ግብፅን የሄድነው ግን የ3 ቀን መንገድ ነው። ጌታ የተመሰገነ ይሁን። ስለዚህ የ3 ቀን መንገድ እንሄዳለን። ጌታ ይባረክ። ወደ ጌታ ስንመጣ የ3 ቀን መንገድ ነው የሄድነው። ነገር ግን ግብፅ እዛው እንድንሰዋ ትፈልጋለች። በኋላ እናየዋለን ለምን እዛ እንድንሰዋ ግብፅ እንደምትፈልግ። ፈርዖን እንዳልኳችሁ እንዲወጡ አይፈልግም። ማምለክ ነው የፈለጋችሁት እዚሁ አምልኩ፣ ችግር አለ? አንድ ነገር ቶሎ እናንሳ። ለመሆኑ የእስራኤል ልጆች ሙሴን ቢስማሙና እዛው ግብፅ እንሰዋ ቢሉ፣ እግዚአብሔርን እዛው እናምልከው ቢሉ፣ ምድርና ሞላዋ ለእግዚአብሔር ናት ቢሉ፣ እና እዛው ማምለክ ቢጀምሩ ምን ነበር የሚሆነው? አንደኛ ፋሲካ አይኖርም ነበር። ምዕራፉ እዚህ ጋር ይቋረጣል። ዘጸአት 12 ላይ አይደርስም። ምክንያቱም ፋሲካ እስራኤልን ከባርነት ቤት ለማውጣት የመጣ፣ አስጨናቂውን ዘንግ ሊሰብር የሚመጣው የሞት መልአክ እነሱን እንዳይነካ፣ እነሱ ቤት እንዲበራ፣ እነሱ ቤት ሕይወት እንዲኖር፣ ግብፅ ቤት ሞት እንዲመጣ፣ ለእነሱ ሕይወትን በሰጠ ልክ ለግብፅ ደግሞ ሞትን ሰጥቶ የግብፅ ምድር ሁሉ ለቅሶ በለቅሶ አድርጎ የፈርዖንን እጅ አላልቶ እስራኤልን ማስለቀቅ የሆነ entertainment አይደለም። ስለዚህ እስራኤል እዚህ ጋር ቢስማሙ ጥሩ እዚህ እንሰዋለን ቢሉ ፋሲካ ያስፈልግም ነበር። በሌላ አነጋገር በግብፅ ማምለክ ከጀመርን ሕይወት የለም። ፋሲካ ከሌለ ሕይወት ስለሌለ፣ እውነት ነው አይደለም? ፋሲካ ከሌለ ሕይወት የለም። ሁለተኛ በግብፅ ቢያመልኩ ኖሮ የእስራኤል ልጆች እግዚአብሔር የጠራን እንድናመልከው ብቻ አይደለም። ልብ አድርጉ፣ እቺ በደንብ ስሙ። እንድናመልከው ብቻ አይደለም። ጌታ የጠራን ልጅነትንና ርስትን ሊሰጠን፣ እውነት አይደለም? ልጅነትንና ርስትን ሊሰጠን፣ ሁለቱ የሚያያዙ ናቸው። ርስትን ሊሰጠን ርስት ለመውረስ ልጅ መሆን ያስፈልጋል። ምክንያቱም ባሪያ ለዘላለም በቤት አይኖርም ይላል የእግዚአብሔር ቃል፣ አይደለም? እንደዛ ነው የሚለው ዮሐንስ 8 ላይ ባሪያ ለዘላለም በቤት አይኖርም፣ ባሪያ አይወርስም፣ ልጅ ነው የሚወርሰው። ስለዚህ በግብፅ ከኖሩ ባሪያዎች ናቸው። ባሪያ ከሆኑ ደግሞ ባሪያ ርስት የለውም። ልብ አድርጉ። ዮሴፍ እኮ ወደኋላ ጥቂት ምዕራፍ ስትመለሱ የግብፅን፣ የዓመታቱ ብዙ ናቸው። የግብፅን ምድር በሙሉ በረሃቡ ዘመን ለፈርዖን ሸጦ ገዝቶለታል። በል መጽሐፍ ቅዱስ በግልጽ ሲናገር የግብፅ ምድር በሙሉ ከካህናቱ ምድር በስተቀር፣ ምክንያቱም ካህናቱ ከፈርዖን ድርጎ ያገኙ ነበር እና ከካህናቱ ምድር በስተቀር ለፈርዖን ሆነች ይላል። ስለዚህ ፈርዖን ይዞታል። ምኑን ነው ርስቱን ያገኙት? ፈርዖን ያለው ፈርዖን ይዞታል። ይህ ብቻ አይደለም። የእስራኤል ልጆች ርስት እንደሌላቸው ታውቃላችሁ። የነበረቻቸው የጓሮ አትክልት ነች፣ እንደኛ garden ኦች። ለምን በተስፋይቱ ምድር ስንኳ ሲሄዱ እንዴ ሰው እንደው የስንዴው ምርት እያለ የገብሱ ነገር የበቆሎው ስንት እርሻ ነበረኝ አይልም። እርሻ አይተው አያውቁም። ለእነሱ luxury ነው፣ የፈርዖን ነው በሙሉ ያላቸው የጓሮ አትክልት ነው። ስለዚህ ነው ሁልጊዜ ሲፈተኑ የሚያነሱት የጓሮ አትክልቱ፣ ድንቹ፣ ቲማቲሙ፣ ይሄ ምንድን ነው የሚለው ዱባው፣ በጢሁ፣ ምኑ የሚሉት የጓሮ አትክልት ነው። የጓሮ አትክልት ነው ያላቸው፣ garden ነው ያላቸው። ግብርናቸው garden ውስጥ ነው። ምክንያቱም ርስቱ በሙሉ ፈርዖን ገዝቶታል። ስለዚህ እዛ ቢሆኑ ርስት የላቸው፣ ደግሞ ልጅ አይሆኑም። በአባባል ልብ አድርጉ። በአባባል ፈርዖን የግብፅ ሁሉ አባት የሚባል አባባል አለ በግብጾች። ፈርዖን የግብፅ አባት ነው። ነገር ግን ምድሩን ሁሉ ከገዛው እንዴት አድርጎ ነው ይሄ ነገር define የምናደርገው? ምድሩ ሁሉ የእርሱ ከሆነ ገበሬዎች ሁሉ እንደምታዩት በታሪኩ ላይ እንደምታዩት ባሪያዎች ነበሩ። ዮሴፍ ባሪያ አድርጎ ገዛቸው ይላል። ርስታቸውን ብቻ እነሱንም ገዛቸው። ርስታቸውን ከሸጡ በኋላ ከሰውነታችን በቀር ምንም የቀረ የለም። አሁን ግን ራሳችን እንሸጣለን፣ እኛና ልጆቻችን በረሃብ እንሞታለን ሲል እነሱንም ገዛቸው ይላል። እንኳን ዕብራውያኑ ግብፃውያኑ ተገዝተዋል። አያችሁ፣ ግብፃውያኑ ተገዝተዋል። ፈርዖን የግብፅ አባት ነው የሚለው አባባል አባባል ነው። ሰይጣን የሚያታልልበት አባባል። አንዳንድ ጊዜ ሰይጣን ሲጸልይ አይታችኋል። አሳድጌ አሳድጌ ወየው ምናምን ይላል። ሰምታችኋል። እናሳደጋ እና ምን አባቷን አይደለም ሚስቴ ነች። እንዴት ሰው አሳድጎ ያገባል? አያችሁ፣ ሰይጣን አሳድጎ ያገባል። ሚስቴ ነች አለቀ ነው የሚለው። ከዛ በኋላ አገዛዝ ነው ማለት ነው። አለቀ፣ ገዛ ነው። እና ፈርዖን አባባል አባት ነው፣ ግን ርስትም አይሰጣቸውም፣ ጌታቸው ነው። እና የእስራኤል ልጆች በዛ ቢቀሩ ኖሮ ማምለኩን ያመልካሉ።
ግን ልጅነትና ርስትን አያገኙም። ልብ አድርጉ ወገኖቼ፣ ዛሬም በግብፅ ምድር ያሉ ሰዎች ሲምፕል እስራኤላውያን ራሳቸውን እናንሳ። እስራኤላውያን እኮ እውነተኛውን አምላክ ነው የሚያመልኩት፣ ታውቃላችሁ። እስከ ጌታ ዘመን ድረስ እውነተኛውን ያህዌ እየጠሩ ድንገት ከጌታ ዘመን በኋላ ደግሞ አይ ሌላ አምላክ ነው ብሎ የለወጡት ነገር የለም። ክርስቶስን መሲሁን አልተቀበሉም እንጂ እስካሁን ድረስ እውነተኛውን አምላክ ነው የሚያመልኩት። መንገዱን ግን አላገኙትም። እግዚአብሔር በሌለበት መንገድ ነው እግዚአብሔርን እየፈለጉት ያሉት። ጣዖት አይደለም የሚያመልኩት። ዛሬ ድረስ በብሉይ ኪዳን የተቀበሉትን ስርዓት ነው የሚያደርጉት ከመስዋዕቱ በስተቀር። እና እውነተኛ አምላክ ነው የሚያመልኩት። እውነተኛ አምላክ እያመለኩ ልጅነትና ርስት የላቸውም፣ ባሪያዎች ናቸው። ስለዚህ እውነተኛ አምላክ ካልተመለከ ደግሞ የሚሸቃቀጥ ነገር፣ እውነተኛ አምላክ ቢመለክም ይቅርታ፣ ልጅነትና ርስት ከሌለ የሚሸቃቀጥ ነገር አለ። ምክንያቱም በባርነት ቤት ከኖርን ይሸቃቀጣል። የእስራኤል ልጆች ተመልከቷቸው። በግብፅ ቢኖሩ እዚሁ ማምለክ እንጀምር ቢሉ ለእግዚአብሔር የሚሰዉት በግ አይሆንም ነበር። ምክንያቱም በግ ማረድ ክልክል ነው። እስራኤል በግ ያረዱት በዚያን ሌሊት ብቻ ነው። እግዚአብሔር ቀጥሯቸው በዛ ሌሊት መጽሐፍ እንደሚናገር ማንም በእስራኤል ልጆች ላይ አፉ ማንቀሳቀስ አይችልም። በዛ ሌሊት ምን በግ ታርዳላችሁ ብሎ ሊቃወማቸው ቀርቶ ወደ የጎረቤቶቻቸው እየሄዱ ወርቅ ስጭኝ፣ ብር ስጭኝ ሲባል ይሰጧቸው ነበር። ሞገስ ሆናቸው እግዚአብሔር። ሞገስ እቺ ባሪያ እንዴት ስታምር እያሉ አይደለም፣ ተታለው አይደለም። ሞገስ የሆናቸው የእግዚአብሔር አስፈሪነት እየመጣ ውጡልኝ ብቻ እናንተ ውጡ፣ ሁሉንም ውሰዱት። ያቸው ስንት ዓመት በባርነት የተገዙበትን ደሞዛቸውን ይዘው እኮ ነው የወጡት። ቤልጅየም እያለን እኛ የቤልጅየም የውጭ ዜጋ ዋናዎቹ ከአፍሪካ ዛይር ይባላሉ። አሁን ኮንጎ እና ዛይሮች ሁል ጊዜ ምን ይላሉ ኮንጎዎች? መንግስት ምናምን አያከብሩም። Benefit ሲወስዱ መሽቆጥቆጥም የለ በ confidence ነው የኛ ነው ይላል። ምንድን ነው ይሄ ሁሉ ብረት የተሰራበት፣ ሜትሮ የሚሄድበት ባቡር የሚሄድበት ብረት ምናምን ከኛ የተሰረቀ ነው። ስለዚህ ከአባቶቻችን የወሰዱት ነው እዚህ ጋር እየተከፈልን ያለ ነው እኛ ይላል። Confidence አላቸው። እኛ ደግሞ confidence የለንም፣ ምክንያቱም ወስደውብናል የምንለው የለንም እኛ። ስለዚህ ለእኛ ቸርነት ነው፣ አያችሁ፣ ለእኛ ጸጋ ነው፣ ለእነሱ ግን ደሞዝ ነው። ምክንያቱም አባቶቻቸው ሰርተዋል፣ ከእነሱ የተሰረቀ ነው። እና የተበዘበዙት በሙሉ ብርና ወርቅ ተመለሰ። እንኳን ማን ነው የምታርደው ብሎ ሊጠይቃቸው ያን ቀን ነው እስራኤል ያረዱት። ምክንያቱም መጽሐፍ ቅዱስ በግልጽ ነው የሚናገረው፣ ሲያርዱ ቢታዩ ይወገራሉ። በጌሴም ምድር እውነት ነው ያረቡ ነበር፣ ግን ያርዱ እንደነበረ መረጃ የለም። ስለዚህ በግብፅ ቢያመልኩ የተቀላቀለ አምልኮ ነበር የሚያመልኩት። እግዚአብሔር እውነተኛውን አምላክ ይጠራሉ፣ ግን መስዋዕት ማቅረብ አይችሉም። አያችሁ፣ ዛሬም በግብፅ አሁን አምልኮ ካለ፣ በግብፅ ያለ ሰው ካለ፣ በእውነት ነው የምላችሁ ወገኖቼ፣ በመንፈሳዊው ግብፅ ማለት ነው፣ እዛ ሆኖ ጌታን የሚያመልክ ሰው እውነተኛውን አምልኮ ማምለክ አይችልም። Restriction አለ። አችሁ በግብፅ የሚኖሩ ሰዎች እኮ አይናቸው እንኳን ጨፍኖ አይጸልዩም። ሬስቶራንት ገብተው ከግብፃውያን ጋር ሲገቡ በልባቸው ነው የሚጸልዩት። ምክንያቱም ለነዛ እርኩሰት ነው ያንን ማረድ መሰዋት፣ ለመመስከር ርኩሰት፣ ስለ እግዚአብሔር መናገር ርኩሰት፣ ያ ከመከባበር ያወጣል። ምክንያቱም በግብፅ ነው ያሉት። በግብፅ ካለ እውነተኛ አምልኮ የለም። በግብፅ ካለ ልጅነትና ርስት የለም። ሙሴ ግን ቁርጥ አድርጎ የ3 ቀን መንገድ እግዚአብሔር እንዳዘዘን እንሄዳለን አለ። ሁለተኛው ምዕራፍ 10 ላይ ከቁጥር 8 እስከ 11 ያለው ክፍል አንደኛው ነገር ግን ያለው ሙሴ ምዕራፍ 10 ከ8 እስከ 11፣ ፈርዖንም ሙሴንና አሮንን መልሶ አስመጣቸው ይላል። ሂዱ አምላካችሁን እግዚአብሔርን አገልግሉ፣ ነገር ግን የሚሄዱት እነማን ናቸው አላቸው። ሙሴም እኛ እንሄዳለን፣ የእግዚአብሔር በዓል ሆኖልናልና፣ ታናናሾቻችን፣ ሽማግሌዎቻችን፣ ወንዶችና ሴቶች ልጆቻችንም፣ በጎቻችንና ከብቶቻችንም ከእኛ ጋር ይሄዳሉ አለ። ፈርዖንም እናንተን ከልጆቻችሁ ጋር ስለቅቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ከፈርዖንም ፊት አባረሯቸው ይላል። ፈርዖን በዚህ ጊዜ መልሶ አስጠራቸውና ሂዱ፣ እግዚአብሔርን አምልኩት፣ ወደ ምድረ በዳም ሂዱ፣ የሶስቱ ቀን መንገድ ሂዱ አሉ። ምክንያቱም እየተጨነቀ ነው። አያችሁ፣ ግብፅ በአንድ ጊዜ አትለቅም። የእግዚአብሔር መንፈስ ሲያስጨንቃት ነው የምትለቀው። እና እየተጨነቀ ነው። ግን ማን ነው የሚሄደው? ሙሴ አሁንም እንደ ቅድሙ ድምድም ያለ ነገረው። ታናናሾቻችንና ሽማግሌዎቻችን፣ ወንዶችና ሴቶች ልጆቻችን፣ እኛ ዋኖቹ እዚህ ጋር የምታየው በጎቻችን፣ ከብቶቻችን አንዳችም ሳይቀሩ ሁሉም ይሄዳሉ። ፈርዖን ይህን ጊዜ በጎቹን እንስሶቹን ignore አደረገ። ምክንያቱም እነሱ የማይታሰቡ ናቸው። ልጆቹን አነሳ። ልጆቻችሁን ስለቅቅ ከእናንተ ጋር እግዚአብሔር ከእናንተ ጋር ይሁን። አሽሙር እኮ ነች የተናገረው። ይሁን ግን ክፉ መንገድ እንደሚያገኛችሁ ስለማቅ መንገድ ላይ ልጆቻችሁ ይዝላሉ፣ ምናልባት ሊታመሙ ይችላሉ። ችግር ስለሚመጣ እናንተ ወንዶቹ ብቻ ሂዱ፣ ይህን ፈልጋችኋልና ብሎ አባረሯቸው ይላል። አባረሯቸው። በሌላ አነጋገር እዚህ ጋር በግልጽ የምናየው ፈርዖን ያለው እናንተ ወንዶቹ ትልልቆቹ እግዚአብሔርን እናመልካለን የምትሉት ሂዱ፣ ልጆቻችሁም ሴቶቻችሁም በጎች በግና ከብቶቻችሁ ፍየሉ፣ በሬው፣ አህያው፣ ግመሉ ሁሉም አይሄድም፣ አይሄድም። ሁለት ዋና ዋና ነገር እናያለን እዚህ ጋር ያስቀረው። አንደኛ በእግዚአብሔር የተፈጥሮ ሕግና በእግዚአብሔር አሰራር ፈቃድ ውስጥ ከነዚህ ወንዶች ሂዱ ከተባሉት ጋር የተጣመሩ ሰዎች አሉ። ሚስቶቻቸው በኪዳን የታሰሩ ናቸው። ልጆቻቸው በደም የታሰሩ ናቸው። እነሱን አይሄዱም። ሁለተኛ ከብቶቹ፣ ስለ ከብቶቹ አስቀድሞም ተናግሯል። ለእግዚአብሔር የሚሰዉ ናቸው። እነሱ አይሄዱም። ምን እያለ ነው ፈርዖን ያለው? ከነሱ ጋር ንክኪ ያለው፣ ወደ ግብፅ እነሱ ለመጎተት ኃይለኛ ኃይል ያለው፣ እግዚአብሔር ከነሱ ጋር ያጣመረው፣ ቢሄዱም አምልኳቸውን ጎዶሎ የሚያደርግ፣ ልባቸውን ጎዶሎ የሚያደርግ፣ body ያቸው እዛ ጋር ሆኖ mind ኣቸውን እዛ ጋር የሚያደርገውን ነገር፣ እንደገና ቢሄዱም ያለ አምልኮ ባዶ እጃቸውን የሚያደርጋቸውን ነገር። ይሄ ብቻ አይደለም። ታላቁ እግዚአብሔር ውጡ ለአብርሃም እንኳን ሲናገረው ኦሪት ዘፍጥረት ምዕራፍ 15 ላይ በብዙ ከብት ነው ይወጣሉ ያለው። ጌታ ስሙ ይባረክ። አስቀድሞ ከ430 ዓመት በፊት እንኳን የተነገረውን ትንቢት ሽሮ፣ የእግዚአብሔርን ጉልበት አሳንሶ፣ የእግዚአብሔርን ማዳን አሳንሶ፣ በጣም minimum የሆነች ነገር አድርጎ ሂዱ አላቸው። አሁንም ሰውየው ተንኮለኛ ነው። ሰይጣን ነው represent የሚያደርገው አለቃው። ሂዱ ሲላቸው ቢሄዱም እንደሚመለሱ ያውቃል። የለቀቁት ነገር ሚስት ብቻዋን ትመልሰዋለች። እንኳን ልጅ ተጨምሮ፣ ልጅ ብቻውን ይመልሰዋል፣ እንኳን ሚስት ተጨምራ። ደግሞ እነሱ ብዙ ልጅ ነው ያላቸው፣ ይወልዳሉ። መጽሐፍ ቅዱስ እንደሚናገር በጣም ይወልዱ ነበር ዕብራውያን፣ በጣም በዝተዋል። ለዚህ ነው መጽሐፉም ሲናገር ዕብራውያን ከኛ ይልቅ በዝተዋል በቁጥር። 70 ሆነው ገብተው nation ትልቅ ሕዝብ የሚባል መካከል 70 ሆነው ገብተው ከሕዝቡ በለጡ። ስለዚህ አንዱ ሰው ብዙ ልጅ አለ። ተመልከቱ፣ እንዴት አድርጎ ነው እግዚአብሔር ሄዶ የሚያመልከው? ደርሶ መልስ ካልሆነ በስተቀር። ደርሶ መልስ ከሆነ ደግሞ ቅድም እንዳልኳችሁ holiday ነው እንጂ ርስትና ልጅነት አይመጣም እዛ ጋር። እግዚአብሔር ከግብፅ እንደ holiday አይነት ከሆነ life ይጠብቀን። ጌታ ስሙ ይባረክ። እየሄዱ መመላለስ፣ በእውነት ወገኖች፣ ይሄ በጣም በጣም የሚያስቸግረን life ነው። እየሄዱ መመለስ፣ እየሄዱ መመለስ። ዝም ብሎ እኮ ድሮ ድሮ እኛ በጌታ እንደተቀበልን ሰሞን እገሌ backslide አደረገ ሲባል በደንብ ይታወቃል። ፊቱም ነጭ ነው የሚሆነው፣ በግልጽ ነው እሱ ሲጋራ ፊት ለፊት ይዞ ለይላችሁ ብሎ እናየዋለን። ትንሽ ቀን ይደበቅና ምናምን። አሁን እኮ ችግር የለም፣ ተደብቆ ነው እና ቤተክርስቲያን ይመጣል። ግብፅ ለመሄድ ምንም ደግሞ ይናገራሉ። በቃ ወጣ ተብሎ ወጥቻለሁ ይላል። ምን ታመጣላችሁ? አሁን ግን መውጣት የለም፣ መውጣት የለም ስላችሁ በመንፈስ ይወጣል፣ በስጋ ይወጣል። ሁሉን የሚችል እግዚአብሔር ከመመላለስ ይጠብቀን። ጌታ ስሙ ይባረክ። ሰይጣን ግን ይሄንን ነው የሚያደርገው እና ስንወጣ የወጣን ጊዜ አንዳንዱ ነገር እዛ እንዲቀር ይፈልጋል። ከኛ ጋር የተጣመረው ነገር፣ የኛ የሆነው ነገር፣ አምልኳችንን እንደው ሙሉ የሚያደርግ፣ የሚደግፈን፣ የሚረዳንን፣ የሚያግዘን፣ በስተሽምግልና የሚጦረን ልጅ በስተሽምግልና እዚህ ሀገር ነው የማይጦሩት። በዕብራውያን ዘመን ይጦራሉ፣ እኛ ሀገር ይጦራል። እና የሚጦረውን አያችሁ፣ ሲያረጁ ምርኩዝ የሚሆነውን እሱን ሁሉ ትተህ generation የሚያቋርጥ የት ትደርሳለህ? ትሄዳለህ፣ ትሞታለህ። ሌላ የዕብራውያን ዘመን እዚህ ይጀመራል። ይህንን ያለው ሂዱ አምላካችሁ ነው። ከእኛ ጋር ግንኙነት ያለው መልካሙ ነገራችንን ሁሉ፣ በግብፅ አንተወውም። ጌታ ስሙ ይባረክ። በኪዳን የተያዘውን ነገር በሙሉ በግብፅ አንተወውም። አንዳንዴ ወደ ግብፅ ሊሄድ ይችላል፣ ግን አንተወውም። እኛ መመለስ አቅም ባይኖረን ጌታ መመለስ አቅም አለው። አያችሁ፣ እንጸልያለን። ጌታ ለመመለስ አቅም አለው። አያችሁ፣ አሁንም እኮ የሙሴ አቅም ሁሉን የሚችል እግዚአብሔር ነው። አሁንም እኮ በትዕቢት ተናዶ እኮ አባሯቸዋል። ባለመስማማት እኮ ነው የተባረሩት። ከፈለጋችሁ እናንተ ሂዱ፣ ካልፈለጋችሁ ቀጥሉ ተብለው እና ወጡ። ሌላ መቅሰፍት አለች ይላል ጌታ። ጌታ የተመሰገነ ይሁን። እኔና እናንተ እንጨክን፣ እንደ ሙሴ የሆነ requirement ኡን አናሳንስለት። Okay, at least እችን ስጠኝ አንበል እንጂ በጌታ ፊት በሙላት ስንቆም ጌታ ያስነጥቃል። ጌታ የተመሰገነ፣ ሁሉንም ይመልሳል። At least ብሎ ጸሎት የለም። At least ጌታ ሆይ እናድርግልኝ፣ at least እችኛዋን ስጠኝ የሚባል ነገር የለም። ደግሞ ውሸት ነው። At least እንላለን እንጂ at least ቷን ቢሰጠን ያችኛዋን አንለቀውም ጌታ። ቀስ ብለን ደግሞ አምጣ እንለዋለን እሷን። አያችሁ፣ ግን በእግዚአብሔር ፊት ንጹሕና እውነት የሚሆነው ሁሉንም። ጌታ እየተመሰገነ ይሁን። ሌላው ነገር ደግሞ በግብፅ መልካም ያልሆነ ነገር አለ። ጥለነው የመጣ ግን ከኛ ጋር የተያያዘ ሙሉ በሙሉ ያልተላቀቀ ነገር። አያችሁ፣ ይሄ በኪዳን አይደለም። ይሄ በመንፈሳዊ ኪዳን፣ በእግዚአብሔር ኪዳን፣ በፍጥረት ኪዳን እንደ ልጅና ሚስት አይደለም። ነገር ግን በግብፅ ኪዳን የተያያዘ ነገር፣ ሸለፈት። ስለ ነቢዩ ኤልሳዕ ስትመለከቱ ኤልያስ ሲጠራው አያችሁ፣ በትክክል ጨከነ ኤልያስን ሊያገለግል። ኤልያስን ማገልገል ከባድ ነው። ነቢይ መሆን ቀላል። ነቢይ መሆን ይከበራል። የነቢዩ እጅ አስታጣቢ መሆን ግን ከባድ ነው። የነቢይ ተላላኪ መሆን ከባድ ነው። ያውም እንደ ኤልሳዕ ከጌትነት የወጣ 12 ጥማድ በሬ ያሳርስ የነበረ ሰው፣ ባለጸጋ ሆኖ ዝቅ ወዳለ ነገር መሄድ ከባድ ነው። ኤልሳዕ ግን ስለጨከነ ኤልያስ ያስመረረኝ ቀን፣ ባለፈው ወንድማችን ብሬ ጥሩ ብሏል። ሰውየው አገልጋይ ጥሎ መሄድ ልማዱ ሆኗል። ከዚህ በፊትም እውነት ነው ብሬ። ከዚህ በፊት ኤልያስ ከኤልሳዕ በፊት ሌላ አገልጋይ ነበር። እሱን ጥሎ በሮ ሄዶ ያውቃል። የሸሸ ጊዜ ከኤልዛቤል አገልጋዩን ወስዶ አንድ ቦታ ላይ ያስቀመጠውና ጥሎ ሄደ። ሲመለስ ያኛውን አገልጋዩን አልፈለገው። ኤልያስ ዝነኛ ሰው፣ ኤልሳዕን ተከተለኝ ሲለው ጌታዬ እያለ ነው የጠራው። ምክንያቱም ኤልሳዕ ስለ ኤልያስ ያውቃል ወይም ኤልያስን ያውቃል። ኤልያስን ወይም ስለ ኤልያስ ካወቀ የኤልያስንም ዝና ያውቃል፣ አገልጋይ እንደነበረው ያውቃል። ተከተለኝ ሲለው ለትርፍ ነው ምንድን ነው አለ አይደለ እንዴ አላለው። ምክንያቱም ኤልያስ ጥሎት እንደሄደ ያውቃል። ግን አንድ ቀን እሱ እንደጣለ ሊጥለኝ ደግሞ ሊጥለው ነበር። ይሄ ጨክኖ ተከተለ እንጂ ሊጥለው ነበር። እና ነገ ጥሎት የሚሄደው ሰው አገልጋይ መሆን ከብልጽግና ወጥቶ ወደ ኋላ ያስመለክታል። አንድ ወንድማችን ነበረ ድሮ በዓለም የሆነ ነገር ትቶ ነው የመጣው፣ የሆነ የፖለቲካ ነገር። እና ሁል ጊዜ ግን ያችን ክብር ቤተክርስቲያን ውስጥ ሊያገኛት ይፈልጋል። ያው ግርምሽ መቼም ያውቃል። እና እንዲህ ነበርኩ እኮ እኔ፣ ለጌታ ብዬ ነው የተውኩት ይለናል። እና at least ሽማግሌ ትንሽ እኮ ነው ሽማግሌ በሆን ነው፣ ምክንያቱም በሀገር አቀፍ ደረጃ እንዲህ ነበርኩ የሚል ነገር አለ። አያችሁ፣ ምን ሊመለስ ይችላል ማለት እኮ ካላዋጣ እዚህ ጋር። ስለዚህ ኤልሳዕ ምን አደረገ? እንዳይመለስ፣ ጌታ የተመሰገነው፣ እንዳይመለስ የራሱን በሬዎች አርዶ፣ የበሬ ማረሻውን የእንጨት ዕቃ በሙሉ አንድዶ፣ ክብሪት ለኩሶበት፣ ብረት ድስት ጥዶ፣ ብልት በብልት ቆርጦ ስጋ ቅቅል አደረገና በሙሉ አበላቸው ገበሬዎቹ። ጌታ ይባረክ። ከዚያ በኋላ ኤልያስን ተከተለው። እኔ የሚገርመኝ ነገር እናትና አባቴ እንድስም ትፈቅድልኝ ዘንድ እለምንሃለሁ ነው ያለው። እኔ ግን እናትና አባቱ ሳም የሚል ነገር የለም። አደረገ የሚለው ግን በሬዎቹን አረደ ነው። ጌታ ስሙ ይባረክ። ደስ አይልም? በተፈቀደለት ነገር ሌላው ዋናውን ነገር መስራት። ብዙ ጊዜ እኮ እኛ በተፈቀደልን ነገር እርባና ቢስ ሰርተናት የምንመጣው አይደለም። ሽንቴ መጣ ብሎ ይወጣና ቴሌፎኗንም ደውሎ text ቷንም አይቶ ምናምን ፌስቡክን ታጣ አድርጎ ቻርጅ መልሶ አይደለም እንደ ሽንቱ መጥቶ እግረ መንገድ ልጆች አይቼ እስቲ ከላይ የሆነ ነገር አካባቢ ጌታ ነገር አገልግዬ ልምጣ ነው፣ ይሄ ነው የሚባለው። ኤልሳዕ እንደዚህ ነው ያደረገው። እናትና አባቴ ልሳም አለና ሄዶ በሬዎቹን አረደ። ጌታ ይባረክ። ፍጥረታዊ ነገር ላድርግ አለና መንፈሳዊ ስራ ሰርቶ መጣ። ከዛ በኋላ ላይመለስ ጨክኖ ተከተለ። ጌታ ይመስገን።
ላንመለስ ጨክነን ካልተከተልን ጠዋት እንገባለን፣ ደግሞ ከሰዓት እንወጣለን። Tour ነው ግብፅ። የግብፅ tour የሚባል አይታችኋል። በየፖስታ ቤት አለ Egypt tour። እንደሱ ነው በቃ ስንመላለስ ነው። እውነት እኮ ወገኖቼ ታውቁታላችሁ እኮ እየተመላለሳችሁ ናቸው ያላችሁት። እግዚአብሔር አምላክ ከዚህ እንዲጠብቀን ማረድ ያስፈልጋል። ግብፅ አታምርም። ግብፅ ባርነት ነው ያለባት። ግብፅ ፈርዖን የግብፅ አባት ነኝ ይበል እንጂ የግብፅ ገዢ ነው። ግብፅ የሚኖር ሰው ሁሉ ባሪያ ነው። ጌታ እየተመሰገነ ይሁን። በግብፅ ውበት የለም። ግብፅ የሰው ሀገር ነው። ግብፅ የጊዜው ነው። ግብፅ የሚጠፋው ምሳሌ ነው። ስለዚህ በግብፅ ካለ ድግስ በከነዓን ያለ ለቅሶ ይሻላል። ልክ ዳዊት እንዳለ ኃጢአተኞች ጋር ድንኳን ከሚሆንበት አእላፋት ቀን ይልቅ በእግዚአብሔር ቤት ትበልጣል። ኤልሳ ቆራረጠው። ሌላ እንደዚህ ያለ ነገር ካለ ዛሬ እድሉ አለ ወገኖቼ። ዛሬ ከግብፅ የተጣበቀብን ነገር ካለ life style የግብፅ ያምራል። ለነገሩ እኮ እዛ ጋር እስቲ አንዳንድ ጊዜ ደስ የሚል ነገር የላቸውም አላቸው ብለን የምናስበው ነገር የለም። ለነገሩ እኮ ይሄ ነገራቸው የነሱ ጥሩ ነው የምንለው ምንም ነገር ጥሩ የለም። ያቸው ጥሩ ነገር የለም። የዓለም ጥሩ ነገር የለም። ብዙ ነገር ከነሱ ይዋሳል። አንዳንድ ሰው ብዙ ነገር ከግብፅ። ስለ አብርሃም ይህንን ስንመለከት አብርሃም በ13ኛው ምዕራፍ ላይ ከሎጥ ጋር ተለያየ። ልብ አድርጉ። የኪዳን ሰው ሎጥ ተጣብቆበት ነው የመጣው። ምናልባት አባቱ የልጄን ልጅ አደራ ብሎት ይሆናል የሰጠው። ግን ሌሎቹ በካራን ሲቀሩ ሎጥ ግን ተከተለ፣ ተከተለ። ሌሎቹ እኮ አልተከተሉትም እኮ። እዛ ጋር እኮ የእነ እንትን አባት እኮ እና እናት ሁሉ ነበሩ። ማነው የነ ላባ፣ እነ ራሔልን እኮ ሄዶ ያገባው እኮ ያዕቆብ ካራን እዛው ቀሩ። አባትየው አብርሃም አባት የሞተበት፣ ሎጥ ግን ተከትሎ መጣ። ተከትሎ መጣ። 13ኛው ምዕራፍ ላይ ተለያዩ። ግን ሲለያዩ አብርሃም ልብ ውስጥ ምናልባት የአባቱ ቃል ትኖራለች፣ የልጄ ልጅ አደራ። ምክንያቱም አጎቱ ነው አብርሃም፣ የሙት ልጅ ነው ተብሎ ማለት ነው። አንዳንድ ጊዜ እንዲህ አይነት ነገር ነው የሚይዘን ወገኖች። ነገር ግን ከእግዚአብሔር ነገር የሚያጎድለን ከሆነ፣ ልብ አድርጉ ወገኖች፣ ጌታን እያሳዘንን ነገሮችን መልካም የሚመስሉ ነገሮችን የሚያስደርገን ከሆነ፣ ጌታ ይቅር ይለኛል ሰው ይቅር አይለኝም ብለን የምንደፍረው ነገር ካለ እግዚአብሔር እኮ ይቅር ይለናል እንጂ grade ኣችንን down ነው የሚያደርገው። ታውቃላችሁ? ይህን ማታውቁ ከሆነ ዛሬ እወቁ። እግዚአብሔር ይቅር ይለናል እንጂ grade ኣችን ይወርዳል። አያችሁ፣ በዚህ ሀገር ዩኒቨርሲቲ ኮሌጅም አለ መሰለኝ resubmission የሚባል ነገር አለ። Resubmission ወደካ ምንም ችግር የለም፣ ድጋሚ ስራ፣ አንድ ወር ሰጥተንሃል ይባላል። ግን grade ኡ border ላይ ነው የሚሰጥ። ለምን ቶሎ አትሰራ? እኔ ገጥሞኝ ያውቃል። ይሄ ስራ B ነበር የሚገባው፣ ይሄ ስራ እንደውም ከ B የሚያልፍ ነበረ። ነገር ግን ይቅርታ ተደርጎልህ ስለሆነ፣ በመጀመሪያው ስላልነበርክ፣ በምህረት ውስጥ ስላለ grade ህ እዛ ጋር። እዚህ እኮ ብዙ ጊዜ ወደሚቀጥለው ነገር ማንሸጋገረው። ወደ አብርሃም ልምጣ። አብርሃም 13ኛው ምዕራፍ ላይ አባረረውና ተለያዩና indirectly ያባረረው አብርሃም ርዕሱን ያመጣው ሰው እናንተ ወንድማማች አይደለንም? አንተ ምረጥ አለው፣ አስመረጠው እንጂ እንለያይ ያለው ሰው። 14ኛው ምዕራፍ ላይ ግን መጽሐፍ ቅዱስ ሲናገር ነገስታት መጥተው ሰዶምን እና ሌሎች ነገስታትን አብረው ጦርነት ተዋጉና አራት ሆነው መጥተው አምስቱን አሸነፏቸውና ሎጥን ማርከው ሄዱ። አንድ ከውጊያ ያመለጠ ሰው መጥቶ ለዕብራዊ አብርሃም ነገረው ይላል። የወንድምህ ልጅ ሎጥ ተማርኳል፣ ልጆቹም ተማርኳል፣ ሁሉ ሚስቱ ተማርኳል፣ ሁሉ ተማርኳል። አብርሃም ዘመተ። እኔ በእኔ ነው የምላችሁ፣ ወንድምን ማዳን ጥሩ ነው፣ ግን የተቆራረጠ ሊለያየው የሚገባ ከሆነ መለያየት ያስፈልጋል። እኔ አብርሃም እዛ ጋር ያልተገባ ጦርነት ተዋጋ ነው የምለው። እኔ ነኝ የምለው። ታውቃላችሁ፣ 14ኛው ምዕራፍ ላይ እግዚአብሔር ቃል ሲናገር አብርሃም ሰዶም ገባ። ሰዶም እኮ አብርሃም ገብቷል ለመጀመሪያ ጊዜ በእድሜው ሰዶም፣ ያውም ሰዶም ደግሞ ከሰዶምም ሰዶም የንጉሥ ሸለቆ፣ የንጉሱ ሸለቆ፣ የንጉሥ ሸለቆ ማለት ንጉሥ ብዙ ጊዜ የሚሰዋበት ቦታ። የንጉሥ ሸለቆ ጋር ከሰዶም ንጉሥ ጋር ሰዶም ገብቶ ምርኮህን እንካ ብሎ መለሰለት። ኧረ እንደውም ከምርኮ ውሰድ፣ ሰውን ብቻ መልስ። አይ በፍጹም አብርሃምን ባለጠጋ አደረግኩ ልትል ነው፣ ውሰድ፣ የጫማ ማሰሪያም አልወስድም ብላቴኖቹ ከበሉት በስተቀር። ግን ይሄን ያደረገው ሰዶም ገብቶ ነው።
ጥሩ የሚመስሉ ነገር ግን ሰዶም የሚከቱ ነገሮች አሉ። አሁን ብዙ ጊዜ የምናየው መልካሙን ነገር ነው። ወንድሙ ልጅ ተዋግቶ አሸነፈ፣ እግዚአብሔር ከእሱ ጋር ነበር። ትክክል ነው። እግዚአብሔር ከእኛ ጋር ነው። መጠጥ ቤት የምንገባ እኮ ጌታ አብሮን ይገባል። ይሄን ታውቃላችሁ? የእግዚአብሔር መንፈስ ወጥቶ በር ጋር ከ bodyguard ኦቹ ጋር፣ የ bodyguard እንዳለ የት ገብተን እንዳታይ እኔ በዜና ማነበብኩኝ አያቸዋለሁ። በር ላይ ምናቸው እዚህ የለበሱት ስል አሉ bodyguard እና አቁም በዚህም በለጥኳችሁ። እና የእግዚአብሔር መንፈስ ከ bodyguard ኡ ጋር ቆሞ እስክንወጣ አይጠብቀንም። ተዋረድ ካልነው ጌታ እናዋርደዋለን፣ እናስገባ ይገባል። መንፈስ ቅዱስ እንደዛ ነው። ሲተው ግን ይተዋል፣ አለቀ። በር ጋር አይጠብቅም። እና እግዚአብሔር አብሮት ነበረ። እግዚአብሔር ጠላቶቹን ሁሉ አሳልፎ ሰጠው። አብርሃም ግን ያቺ እርም የተባለች ከተማ፣ ያቺ የአመፀኞችን ከተማ፣ ያ ሰዶማዊው ንጉሥ የሚሰዋባት ሸለቆ ውስጥ ሄዶ ንጉሡን ተገናኘ። ምን ልላችሁ ነው? እንደ ቤተሰብ የተቆራኘ ነገር ቢኖር፣ የአደራም ነገር እንኳ ቢኖር፣ እግዚአብሔር ከሌለበት ነገሩ consequence ኡ ከእግዚአብሔር ጋር የሚያጋጨን ከሆነ፣ consequence ኡ ወደ ሶዶም ወይም ወደ ግብፅ የሚመልሰን ከሆነ፣ consequence ኡ በእግዚአብሔር ፊት grade ኣችንን down የሚያደርገው ከሆነ መቆረጥ አለበት። እግዚአብሔር ሰዶምን ሊያድነው ከፈለገ፣ ማነው ሎጥን ሊያድነው ከፈለገ በፈለገው መንገድ ያድነዋል። ዮሴፍን ማንም ተዋግቶ አላስመለሰው። የገዛ ወንድሞቹ እንደውም ሸጡት ነው የሚለው መጽሐፍ ቅዱስ። እግዚአብሔር ግን ተዋግቶ የግብፅ prime minister አደረገው። አያችሁ፣ እግዚአብሔር ሊያድን ካለ ያድናል። ጌታ እየተመሰገነ ይሁን። ባለፈው ጊዜ አንድ ወንድማችን በጣም ትልቅ አገልጋይ ልጁ ዳንስ ቤት ጋር ሄዷለችው ፓርቲ እና አብሮ ገባ። በጣም የሚታወቅ ሰው አሜሪካ ነው። እና ምን ነው አሉት፣ ብዙዎች አይተው ደነገጡት። በቃ ዓለማዊ እንኳ ሳይቆር የሚያውቁት እንዴ ልጄ ለአውሬ ከምሰጥ እኔ አብሬ ብገባ ይሻላል። አብሮ ስለገባ አውሬው እኮ የሰው አፍ የከፈተ አይደለም፣ መንፈስ ነው። ያችሁ የሚሆን ነገር የለም። ግን እኔ እሱም ብሆን ለጌታ አሳልፌ እሰጣለሁ፣ አልገባም። ለምን? በመግባት አናድንም። እግዚአብሔር ያላለውን ጦርነት ተዋጋ፣ ደግሞም እግዚአብሔር ያላለው ቦታ ሄደ። ከግብፅ የተንጠለጠለ ነገር ካለ የኪዳንና ትክክሉን ቢሆን ይዘነው መውጣት አለብን። በቃ መጨረሻ ላይ እሱ እስኪለቀቅ እምቢ ብለን መቆም አለብን። ይህ ማለት ምንድነው? በጸሎት መቆም፣ እዛው ጋር ተስፋ አለመቁረጥ ማለት በጸሎት መቆም። ግብፅ የገባብን ነገር ካለ በጸሎት መቆም። እግዚአብሔር የኛ ያደርገው ካለ በጸሎት መቆም። እግዚአብሔር የኛ ያላለውና የተንጠለጠለ ነገር ደግሞ ካለ በጸሎት መቁረጥ፣ በህይወትም መጨከን፣ እምቢ ማለት። ጌታ የተመሰገነ ይሁን። ሶስተኛው እዚሁ ምዕራፍ 10 ላይ ያለውን ክፍል ነው። ከ24 እስከ 26 አነበዋለሁ። ከ24 እስከ 26፣ ከ25 ልጀምር። ፈርዖንም፣ ይቅርታ፣ ምዕራፍ 8 ላይ ያነበብኩት። እሺ፣ ሂዱ እግዚአብሔርን አገልግሉ አላቸው። መጨረሻ ጠራቸው። ነገር ግን በጎቻችሁንና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለው። አሁን ሁላችሁም ሂዱ፣ ሽማግሌዎችም ሂዱ፣ አሮጊቶችም ሂዱ፣ ወንዶች ሴቶች ልጆችም ሂዱ፣ እናንተ ወንዶችም ሂዱ። ነገር ግን ከብቶቻችሁ እንዳይሄዱ። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕትና የሚቃጠል መስዋዕት ትሰጠናለህ፣ አምላካችን እግዚአብሔርን ለማገልገል ከእነርሱ እንወስዳለንና ከብቶቻችን ከእኛ ጋር ይሄዳሉ፣ አንድም ሰኮና አይቀርም። አምላካችን የምናገለግለው ምን እንደሆነ ከዚህ እስከዚያ እስክንደርስ አናውቅም አለ ይላል። ጌታ የተመሰገነ ይሁን። እነዚህ ከብቶች ለመስዋዕት ያስፈልጉናል፣ ለአምልኮ ያስፈልጉናል። የሙሴ ጭካኔ ይገርመኛል። ሰኮና ማለት ከከብት እግሩ ስረኛው part ማለት ነው፣ ጠንካራው። እና አንድ ሰኮና ማለት የአንዷን ከብት፣ ከዛ ከሚሊዮኖች ከብት የአንዷን ከብት እግር ቆርጬ እንኳን አስቀር ብትል አንሄድም። ጌታ የተመሰገነ ይሁን። At least እንኳን ይሄን ለቀቀልኝ ብሎ ነገር የለም፣ አንሄድም። እሱም መሸነፍ ነው፣ እግዚአብሔርን አይመጥነው። ጌታ ስሙ ይባረክ። እየሰማችሁ ነው? የኔ ሙሉ በሙሉ አለመውጣት በሉ እስቲ። እግዚአብሔርን አይመጥነው። ጌታ ስሙ ይባረክ። እንደዛ ነው መጨከን ያለብን፣ መጨከን። ኢየሱስ ጌታ ነው። ስንጨክን ከእኛ ጋር ያለ እግዚአብሔር ይጨክናል። አንዳንድ ሰው እኮ እኛ ሀገር ብዙ ተረት አለ። አጉል ጸሎት ምናምን ለቅስፈት ምን ማለት ነው ሲል ሰይጣንን አጉል ትቀሰቅሱታላችሁ።
ዝም ያለው ለምን ትንቀሳቀሱታላችሁ ይላሉ። እሱ ዝም ብሎ አያውቅም። እኛ አንቀሳቅሰነው አናውቅም። ጌታ የተመሰገነ ይሁን። እየተንቀሳቀሰ ያለ እንደውም እናስተኛዋለን። ኢየሱስ ጌታ፣ ጌታ ስሙ ይባረክ። እና ምንም አይመጣም። አንድ ሰጎናም አንለቅም። ምክንያቱም እግዚአብሔርን አይመጥነውም። እግዚአብሔርን አይመጥነውም። እነዚህ በጎች ዋነኛው የሚናገሩት ትልቅ ነገር መስዋዕት ናቸው። ለእግዚአብሔር የሚሰዉ ናቸው። በመሰረቱ አንደኛ እነዚህ ከብቶች ፋሲካ ሆነው ይታረዳሉ። ሁለተኛ እነዚሁ ከብቶች ከ3 ቀን በኋላ ነበር። ፋሲካ የሚቆጠረው በጉ ከታረደበት በኋላ 3 ቀን ነው። በታረደበት ሌሊት መጽሐፍ ቅዱስ ሲናገር ኦሪት ዘጸአት ምዕራፍ 12 ላይ በዚያንም ቀን የእግዚአብሔር ሰራዊት፣ ኢየሱስ ጌታ ነው፣ ከግብፅ ምድር በሙሉ ወጣ ይላል። በዚያች ሌሊት ግብፃውያን እያለቀሱ የሞቱባቸውን ሊቀብሩ በሌሊት ሲጮሁ እስራኤል የእግዚአብሔር ሰራዊት ግን በሙሉ ወጣ። ፋሲካ ተጀመረ፣ ከብቱ ታረደ፣ ዴዋን ወጡ። ነገር ግን ሶስተኛ ቀን ላይ ሲደርሱ እግዚአብሔር አምላክ አምልኮ እዛ ጋር አለ። እሱ ምንድነው? መስዋዕት ይቀርባል። ጌታ እየተመሰገነ ይሁን። ስለዚህ ፋሲካችሁ አይሄድም። ትልቅ እኮ ነገር ነው ስታዩት። አምልኳችሁም አይሄድም። እናንተ በድናችሁ ሂዱ ያላቸው። ነገር ግን ወገኖች ፋሲካ ከሌለ ልጅነትና ርስት የለም። ከፋሲካ ነው የሚጀመረው ሁሉ ነገር። እኔና እናንተ አሁን እዚህ ጋር ያለነው ፋሲካ ስለተደረገልን እኮ። አያችሁ፣ ጠንቋይን ደፍረን የምንናገረው፣ መናፍስቶች ላይ ደፍረን የምንጮኸው ፋሲካ ስለተደረገልን ነው፣ ስለታረደ ነው። አያችሁ፣ እነ ሙሴ ቅድም እንዳልኳችሁ ጎረቤቶቻቸውን ወርቅ አምጪ ይህንንም ስጪ እያሉ እንደው እኔ ያ በዝብዝ በዘበዙ እኮ ነው የሚለው መጽሐፍ። ምንድን ነው ተበዘበዙ? ከሳጥን ውስጥ እያወጡ አንገትሽ ላይ ሲያሉ እሱ ወርቅ አይደለም አታመጪም እያሉ እኮ ነው አስወልቀው የወሰዱት። ምክንያቱም ቅድም እንዳልኳችሁ ዋጋቸው መከፈል አለበት። እግዚአብሔር ደግሞ ለአምልኮ ይፈልገዋል። ምክንያቱም የግብፃውያንን አማልክት ሁሉ ይፈርድባቸው ነበርና ብርና ወርቅ አላስቀረላቸው። ምክንያቱም ብርና ወርቅ እነሱ ይመለኩበት ነበር። እግዚአብሔር በሙሉ ይዞ በዛ ሌሊት ወጣ። መውጣቱን ወጣ። እግዚአብሔርን ግን በኮሬብ ልናመልከው ይገባል። እየጨረስኩ ነው። አያችሁ፣ ሲጀመር የ3 ቀን መንገድ ነው የሚሄደው። ግብፅ አናመልክ። ጌታ ይባረክ። ብዙ ሰዎች አሉ ዛሬ በተለያየ ቤተክርስቲያን ስትገባቸው እግዚአብሔርን ነው የሚያመልኩት፣ ጣዖት እኮ አይደለም የሚጠሩት፣ ይገርማችሁ፣ እግዚአብሔርን ነው የሚያመልኩት፣ ግን ግብፅ ነው። ስለዚህ ፋሲካ ስለማያርዱ፣ ፋሲካ እንዳያርዱ የግብፅ ሕዝብ ስለሚከለክላቸው፣ አያችሁ፣ ሰው ቢሰማ ምን ይለኛል፣ የት እቀበራለሁ እየተባለ ስለሚፈራ ፋሲካ የለም። የዘላለም አምላክ እግዚአብሔር ግን ስሙ ይጠራል። ሌላ ጣዖት አይደለም የሚጠሩት፣ እግዚአብሔርን ይጠሩታል። ግን ፋሲካ ስለሌለ የግብፅ አማልክቶች ደግሞ አብረው ይገባሉ። እና ፋሲካ እንድናደርግ ከግብፅ መውጣት አለብን። መጀመሪያ። ሁለተኛ ከእኛ ጋር በኪዳን የተያዘው በሙሉ መውጣት አለበት። እስከ መጨረሻው አንለቅም። ነገ ያስጎትተናል። እንደገና ደግሞ ይሄ በበጎ ነው። በክፉ ደግሞ የተጣበቀ ነገር ሊጎትተን አቅም ያለው ሁሉ መቆረጥ አለበት። ስንወጣ ጥለን ነው የምንወጣው። ጌታ የተመሰገነ ይሁን። እስራኤላውያን እኮ በግብፅ ምድር አማልክት ነበሯቸው። አማልክት ተለማምደዋል። ነገር ግን እያራገፈ ነው ሙሴ ነው እያስረገፋቸው። ብዙ ነገር ከግብፅ የተማሩት ነገር አላቸው። ምክንያቱም 430 ዓመት ነው የኖሩት። ሶስተኛ እግዚአብሔርን ለማምለክ በኮሬብ ስንደርስ የምንሰዋው ነገር መኖር አለበት። መጽሐፍ ቅዱስ በሮሜ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ እና ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይለናል። ወደ ግብፅ ይዘነው የምንገባው ፈርዖን ታግሎ እሱ መቅረት አለበት at least ያለው ነገር ሰውነታችሁ ግብፅ ይቅር ነው። የአደገኛ ትምህርት አለ አሁን እዚህ ሀገር በክርስትና ሰውነታችን ግብፅ መኖር ይችላል። መንፈሳችን ብቻ ከነዓን መግባት ይችላል። እግዚአብሔር መንፈሳችንን ነው የሚፈልገው የሚል ትምህርት። ሰውነታችን ግብፅ ከሆነ እንዴት አድርገን ነው ኮሬብ ጋር ሄደን መስዋዕት የምንሰዋው?
የእግዚአብሔር ቃል ሰውነታችሁን ነው የሚለው። ስለዚህ ሰውነታችን ግብፅ ያለብን ሰዎች ካለን፣ ሰውነታችን ለግብፅ በአፉ እየሰዋ፣ በእጁና በእግሩ እያደረገ፣ በተለያየ ነገሩ እየተነቃነቀ ያለብን ወገኖች ካለን፣ ሰውነታችን የግብፅን life style እየኖረብን ያለን ሰዎች ካለን፣ በአጭሩ ኮሬብ ደርሰን መስዋዕት እያቀረብን አይደለም። በአጭሩ ለፈርዖንና ለሕዝቡ ትተን የወጣነው ነገር አለ። ይሄ ከሆነ ደግሞ እመኑኝ መቋረጥ አለ። ይሄ ከሆነ መመለስ አለ። የደጋገምነው የግብፅ life style ወደ ግብፅ ነው የሚመልሰን። እውነት አይደለም? የተደጋገመ የግብፅ life style ወደ ግብፅ ነው የሚመልሰን። እግዚአብሔር ቤት እኮ life style አለ። ጌታ እየተመሰገነ ይሁን። እንደውም chaos የሆነ ስርዓት የሌለው የሰይጣን መንግስት ውስጥ ነው። የእግዚአብሔር መንግስት ስርዓት አለው። ደስ የሚል ስርዓት አውጥቷል ጌታ። ለእያንዳንዷ ስርዓት ጌታ ይባረክ። አለባበሳችንን፣ አካሄዳችንን፣ አበላላችንን ስትበሉ እንኳ እኮ በልክ ብሉ አይደለም? ሁሉ ነገር ዝም ብለን አገኘን ብለን ስንበላው ቁንጣን ይዘናል። አሁን ደግሞ ሌሎች በዩቲዩብ እየገቡ like አድርጉኝ ነው subscribe አድርጉኝ እያሉን ብዙ ስትበሉ እኮ ወዲያው ነው የሚጠገብ መጀመሪያ ምናምን እንደ አዲስ ያስተምሩናል። አያችሁ፣ ካለም እንማራለን። እኮ የእግዚአብሔር ቃል ነገርን ሁሉ በልክ አድርግ ይላል። ጌታ ስሙ ይባረክ። አሳሳቅ በልክ ምን ያስገለፍጥሃል እስክባል ከሳቅኩኝ እኔው ነኝ ጥፋተኛ። አያችሁ፣ በልክ ከሆነ ግን ወዲያው ከመለስኩት በልቡ ተቆጥቶ ከአፉ ሳያወጣ እኔ ጨረስኩ ማለት ነው። አያችሁ፣ በልክ የሚባለው ነገር ለሁሉ ልክ አለ። ጌታ እየተመሰገነ ይሁን። አደራረጋችን በልክ፣ ሁሉ